መንፈሳዊ የሆኑ ጥያቄዎች ደረሰን። እሱን ለማጣራት ወይም ደግሞ ለመጠየቅ መጋቢ አዲስ ጋር ደወል አደረግንና ጥያቄዎቹ ልናቀርብ ነው። መጋቢ አዲስ እንደምን ዋሉ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ሰላም ነው።
ክብሩ ይስፋ ለመድኃኔዓለም።
የዘንድሮ ጾም እንዴት ነው?
የዘንድሮ ጾም ያው እንዳምናው ነው። ጥሩ ነው። በጣም ደስ ይላል። ያው ደስ ይላል። ቶሎ ነው ያለቀው። እውነቱን ለመናገር ያው ስራውን ሁልጊዜ የጾሙ ምሁራኑ እንደሚሉት የጾም ስራ ሁለት ነው። ስጋንም ነፍስንም ማረጋጋት ነው። እንግዲህ በአሁኑ ጊዜ በተለይ ስጋ ሁከት ላይ ያለበት ነው። በምግብ መልክ የሚመረቱ የምግብ ቦምቦች አሉ። በዚህ በሰለጠነው ዓለም እንደምታውቀው ሰውነታችን ራሱን የሚያጸዳበት ራሱን የሚከላከልበት ነውና ነፍስም ስጋም የተጠቀሙበት ነው ብዬ አስባለሁ። እንዲሁ ከነፍሳዊ ከመንፈሳዊ በረከቱ ባሻገር ተደራቢ ጥቅሙ ማለት ነው። እና ጥሩ።
ከስግደት እስኪ እንጀምር። አንዳንዶች ከሰኞ ይጀምራሉ፣ ብዙዎች ደግሞ አርብ ላይ በደንብ ይሰገዳል ይላሉና የቱ ነው ትክክል ሊባል ይችላል?
በመጀመሪያ ወደ ጥያቄው ስንገባ ከመግባታችን በፊት ይሄ ሳምንት እንደምታውቀው ሳምንቱ ሰሙነ ሕማማት ይባላል። እንደገና በዚህ ሳምንት የሚነበብ ደግሞ በጣም ከ1000 ገጽ በላይ ያለው ከብዙ መጻሕፍት እንደው ከ300 ከ400 በላይ ከተውጣጡ መጻሕፍት የተቀመመ መድበል እንደሚባለው አይነት መጽሐፈ ግብረ ሕማማት የሚባል መጽሐፍ አለ የሚነበበው። ሳምንቱ ሰሙነ ሕማማት ነው። መጽሐፉ ግብረ ሕማማት ነው። ይሄ ሳምንቱ በጠቅላላ ከእሑድ ሆሳዕና 6 ሰዓት ጀምሮ እስከ ዓርብ ማታ ድረስ 5 ቀን ተኩል ነው የሚሆነው። ይሄ 5ቱ ቀን ተኩል 5500 ዘመን ለሚባለው ከአዳም እስከ ክርስቶስ ለነበረው የጨለማ ዘመን፣ የኩነኔ ዘመን፣ የፍዳ ዘመንና ከእግዚአብሔር የተገነጠልንበት የተለየንበት ዘመን፣ ብቻችን የኖርንበት ዘመን ማስታወሻ ነው። ስለዚህ ይሄ ሳምንት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ እነዚህ በብሉይ ኪዳን ውስጥ እንዳለ ነው የምንቆጥራቸው። ስለዚህ ዓርብ እንዳልከው በዋናነት ክርስቶስ የተሰቀለበት ቀን ነው። ዋጋ የተከፈለበት ቀን ነው። እግዚአብሔር ሰዎች ከእግዚአብሔር ጋር የታረቁበት ቀን ነው። ስግደቱ በደንብ ያን ቀን ይሰገዳል። ነገር ግን ያን ቀን ይጀመር የሚል ነገር የለም። እውነቱን ለመናገር ሰኞም፣ ማክሰኞም፣ ሮብ እንደየአቅማችን፣ እንደየችሎታችን፣ እንደየጊዜ ብቃታችን እንደጊዜውን አብቃቅተን እንደየአቅማችን የምንሰግድበት እንጂ ለዛ ቀን ብቻ ተብሎ የተመደበ ቀን የለም። ግን ለቀኑ እንደምታውቀው ለየት ያለ ቀን ነው።
ስለዚህ ከሰኞ መጀመርም ይቻላል፣ አርብም ለመስገድ ይቻላል ነው።
አዎ።
ሌላው የአድማጭ ጥያቄ ነው። ካልጋ መውደቅ ከህጋዊ ባለቤት ጋር ችግር አለው ወይ? በዚህ በጾም ወቅት ነው ጥያቄው።
እንግዲህ ሁሉም ነገር ምግብ መብላት ኃጢአት አይደለም። በጾም መብላት ግን ኃጢአት ነው። ወተት ለምሳሌ ሐሙስ ስትጠጣውና ዓርብ ስትጠጣው እኩል አይደለም። ወተትነቱ ነጭነቱን አይቀይርም፣ የካልሽየሙን አይጨምርም፣ አይቀንስም። ግን በጾም ወተት መጠጣት በራሱ ሳይሆን ኃጢአት የሚሆነው በጾም ቀን ሲጠጣ ነው። ይሄ በጋብቻን የፈቀደ እግዚአብሔር ነው። ግንኙነትን የፈቀደ እግዚአብሔር ነው። በሌላ በኩል ደግሞ ሕግና ስርዓት እንዲኖረው ልጓም እንዲኖረው የት፣ መቼ፣ ለምን የሚለውን ጥያቄ መመለስ አለበት አንድ ሰው። እንዲያውም የባልና ሚስትን ግንኙነት የሚከለክሉ 4 ነጥቦች አሉ በቤተክርስቲያናችን። በዓላት፣ አጽዋማት፣ ህርስና ትክት ይባላል። ህርስ ማለት ይሄ አራስ የሆነችበት ጊዜ፣ ትክት ደግሞ የወርሃዊ ግዳጅ ያለበት ጊዜ፣ በዓላት፣ አጽዋማት፣ እነዚህ በአራቱ ምክንያት ባልና ሚስት አብረው ግንኙነት አያደርጉም። እንግዲህ ይሄ መሰዋት ማለት ቅዱስ ጳውሎስ ሁሉ ተፈቅዶልኛል ሁሉ ግን አያንጸኝም ነው ያለው። የሚጠቅምበት በሚገባው ጊዜ ይደረጋል። ይሄን ደግሞ ለፈጣሪ ብሎ መሰዋት እና ዮፍታሔ ልጆቻቸውን ሰውተዋል እንኳን ስሜታቸውን፣ ሌሎች ቅዱሳን ደግሞ አንገታቸውን ሰጥተዋል፣ ታርደዋል፣ ነደዋል። ስለዚህ አንድ ክርስቲያን በዚህ ሳምንት የተፈቀደለት ሁሉ የሚተውበት ነው። በግብ እኮ ብዙ ተብሎ ተፈቅዷል። ወተት ተፈቅዷል፣ ስጋ እንቁላሉ ተፈቅዷል። ፈቅዷል። ግን መቼ ስንበላው ነው ህይወት የሚሆነው? መቼ ስንበላው ነው ከእግዚአብሔር ጋር የማይለየን ነፍስና ስጋ የማያጣለው? እንዴት ሲሆነው ለሚለው ሲሆን ይሄ ሳምንት በፍጹም አይፈቀድም።
ከዛ ውጪ ለምን ሰላምታ አስተከለከለ በዚህ ሳምንት?
እንግዲህ የሰላምታው እንደምታውቀው ይሄ ሳምንት እንዳልኩ አንደኛ በብሉይ ኪዳን እንዳለን 5 ቀን ተኩሏ የ5500 ዘመን ወኪል ናት። መጽሐፍ ቅዱስ 1000 ዓመት እንደ አንድ ቀን፣ አንድም ቀን እንደ 1000 ዓመት ነው ብሎ በምሳሌ ይናገራልና አንዱን ሺህ ዓመት በአንድ ቀን በመመሰል 500 ደግሞ በግማሽ ቀን በመመሰል እነዚህ 5 ቀን ተኩል በብሉይ ኪዳን ያለባቸው ናቸው። በአንድ በኩል ክርስቶስ ከመምጣቱ በፊት ምስጢረ ስጋዌ ምስጢረ ድነት ከመፈጸሙ በፊት እግዚአብሔር ሰው ከመሆኑ በፊት ሰላም አልነበረንም፣ አንድነት አልነበረንም፣ አንግባባም ነበረ፣ ሰላም የለንም ነበሩ ለማሳየት ነው። በሌላ በኩል ደግሞ የይሁዳን ሰላምታ ለማሳሰብ ነው። ይሁዳ እንደምታውቀው ክርስቶስን አሳልፎ ለመስጠት ከኋላው ጀሌ ወታደር አሰልፎ መጥቶ እነሱ ዮሐንስ ወንጌላዊና ክርስቶስ በመልክ ይመሳሰሉ ስለነበረ ለመለየት እንዳያስቸግራቸው መምህሬ ብሎ ሰግዶለታል። እና ያ አስመሳይ ሰላምታ፣ የውሸት ሰላምታ፣ በልቡ ሌላ እያሰበ በአንደበቱ ሌላ እየተናገርና ከእንደዛ አይነቱ ሰላምታ መራቅ እንዳለብን ለማሳሰብ የተደረገ ሳምንት ይቺ ሳምንት ማለት ነው። አንዳንዱ በሌላ ቀን እንደው እየተቆራረጠ ሲተላለፍ የነበረው በዚህ ሳምንት ሰላምታ የሚቀሰቀስበት አለ። አንዳንዱ የሚገርም ነገር አላስተቀጥ መታገስ አቅቶት የሚያስቸግር ሰው አለ። እና ይህ ስርዓት ነው፣ ባህል ነው። መቼም በቤተክርስቲያን ውስጥ ያሉትን ነገሮች በሶስት ከፍለን ልናያቸው ይገባል። ሰይፍዬ፣ አንደኛው ሃይማኖቱ ነው። ውሃ ልኩ አስኳሉ የምንለው ውሃ ሃይማኖቱ ነው። ዶግማው፣ ድህነቱ፣ የክርስቶስ አዳኝነት፣ ሕይወትነት፣ መሰቀሉ፣ መሞቱ፣ ትንሣኤው፣ እድገቱ፣ ዳግመኛ መምጣቱ ይሄ በምንም ሊተካ አይችልም። ሁለተኛው በስርዓትና ባህል የምንለው አለ። በቤተ ክርስቲያን ውስጥ የምናከናውነው ስርዓት አለ። ለምሳሌ በዚህ ሳምንት ካህናቱ ቤተ መቅደሱ ቅርጹ ይቀየራል፣ መጋረጃው፣ ቅዳሴ ሐሙስ ለምሳሌ ቅዳሴ ሲገባ በፊት በሚገባበት መንገድ አይገባም። በፊት ጸናጽል ማነው ቃጭል ነበር የሚሰማው፣ አሁን ጸናጽል ይሰማል። ብዙ ነገሮች ይሄ ስርዓቱ ነው። ባህሉ ደግሞ ለምሳሌ ቄጠማ ግንባራችን ላይ እናስራለን። ይህን ሰሞን እንዳልከው አሁን ሰላም አንባባልም። እንደነዚህ አይነቶቹ አንድን እምነት እምነት የሚያሰኙት እነዚህ ሶስት የተለያዩ ገመዶች አንድ ላይ ሲገመዱ ነው እምነት አጥር የሚኖረው፣ ቅጥር የሚኖረው፣ ጥበቃ የሚኖረው ማለት ነው። ስለዚህ ባህልና ስርዓት የሃይማኖት ዘበኛ ወይም የሃይማኖት አጥር ናቸው። ሃይማኖቱ እንዳይነካ፣ እንዳይደፈር እንዳጥር ነው የሚያገለግሉት። እነዚህ ባህል እና ስርዓት ያልኩ ናቸው። አጥር የሌለው ቤት ለሌባ፣ ስርዓት የሌለው ደግሞ ለእኔ ቢጤ መደዴ ይጋለጣል። እና እነዚህ መከበር አለባቸው ብዬ አምናለሁ።
መጋቢ ሐዲስ፣ ከመለያየታችን በፊት እንደው ለመላው ክርስትና እምነት ተከታዮች ማለት የሚፈልጉት ነገር ካለ?
እኔ ለመላው ክርስቲያኖች ብቻ ሳይሆን ለመላው ሰዎች ምናልባት ይሄ በዓል እንግዲህ እንደ ክርስትና በዓላችን ነው፣ እንደ ኢትዮጵያውያን ደግሞ ቀናችን ነው። ብዙ ከክርስትና ውጭ ያሉ ሙስሊም ወንድሞቻችን ቀኑ ዓመታዊ ቀን ነው። መቼም መጋቢት 30 በዓመት አንድ ጊዜ ነው የምናገኘው ትንሣኤ ስለሆነ ብቻ ሳይሆን እንግዲህ አሁን ያለንበት ወቅት በእውነት የነበረው ስጋት፣ የነበረው ረብሻ፣ የነበረው ጠብ በርዶ ሰክኖ ተስፋ በእውነት ጥሩ ትንሣኤ ነው የምናከብረው ብዬ አምናለሁ ዘንድሮና ትንሣኤውን በእውነት ትንሣኤ ህሊና እንድናደርገው፣ ትንሣኤ አስተሳሰብ፣ የአስተሳሰብ ትንሣኤ፣ የህሊና ትንሣኤ፣ የአመለካከት ትንሣኤ በእውነት እንደ አምፖል ከጣራ በታች ሳይሆን እንደ ፀሐይ ከጠፈር በታች የሚያበራ አስተሳሰብ እንዲኖረን ክርስቶስ የተነሳለት ሰው ህሊና የአስተሳሰብ ትንሣኤ ቀላል አይመስልም። ሰይፍዬ፣ ልብስን መቀየር ቀላል ነው፣ ብር በቂ ነው። ቤትን ለመቀየር ብር በቂ ነው። አስተሳሰብ ግን በብር አይቀየርም፣ በገንዘብ አይቀየርም። አስተሳሰብ የሚቀየረው በትምህርት፣ በእምነት፣ እንደየእምነቱ ፈጣሪውን በመፍራት ነውና ወገኖቻችን ይህን በዓል ሲያከብሩ እንደው ግድግዳውን ወለሉን ማጠብ ብቻ ሳይሆን አእምሯቸውን አጥበው አስተሳሰባቸውን አጥበው እስከዛሬ ከነበራቸው ክፋት፣ ተንኮል፣ ልዩነት፣ ዘረኝነት አሁን ቅርብ ጊዜ የመጡብን በጣም መጥፎ አስተሳሰቦች ለ21ኛው መቶ ክፍለ ዘመን የማይመጥኑ በጣም የወረዱ አስተሳሰቦች መጥተውብናልና እነሱን አጥበን አጽድተን እንግዲህ አይምሯቸው ሆዳችንን ብቻ ሳይሆን ማዘጋጀት አስተሳሰባችንን ጭምር እንድንመግበው ለማለት ነው። እንኳን አደረሳችሁ በዛ አጋጣሚ።
መጋቢ ሐዲስ ለእርሶም መልካም በዓል ተመኝተናል። መልካም ቀን።
እግዚአብሔር ይስጥልኝ።
እናመሰግናለን።